ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
በድሮን ተመቶ የተቃጠለው የህወሓት መሪዎች ያሉበት መኪና ቢሆን እነዚህ ወጣቶች በእንዲህ አይነት አሳዛኝ መንገድ አያልቁም ነበር። የትግራይ እናቶች እንዲህ ሲያለቅሱ አይኖሩም ነበር። የኢትዮጵያ እናቶች ልጆቻቸውን ለጦርነት እየላኩ ዘመናትን አይቆጥሩም ነበር። ይህ ከሀሳብ ሜዳ ቤተሰቦች የተላከ አስተያየት ነው። እስከ መቼ? እኔም እንደነሱ ይበቃል ብያለሁ። ዛሬ እጅግ የሚያሳዝን ፎቶ አየሁ። አንደኛው ፎቶ ላይ ረጅም ተሳቢ የሚጎተት ከባድ መኪና ይታያል። በርካታ ወጣቶች ተሳቢው ላይ ተጭነዋል። ለጦርነት ተመልምለው እየተጓዙ ያሉ ወጣቶች ናቸው። ሁለተኛው ፎቶ ላይ ያው ተሳቢ ተቃጥሎ ከሰል ሆኖ ይታያል። ሁለቱን ፎቶዎች የሚያብራራው ጽሑፍ እንዲህ ይላል። ይህ መኪና በአንድ የድሮን ፈንጂ ተመቶ 150 ታጋዮች የሞቱበት መኪና ነው። ይታያችሁ እንግዲህ እዚህ መኪና ላይ የሞንጆሪኖ ልጅ አልነበረም፣ የደብረ ጽዮን ልጅ አልነበረም፣ የዓለም ልጅ አልነበረም። የድሃ ልጅ ብቻ ነው ተቃጥሎ ከሰል ሆኖ የቀረው። የጌቶቹ ልጆች እንኳን ጦር የሚገጥም መኪና ላይ ሊወጡ ጦርነት ውስጥ ያለች ትግራይ ክልል ውስጥም አይኖሩም። ለነገሩ በጦርነት ጊዜ አይደለም መቼ በሰላም ውስጥ ጊዜ ትግራይ ውስጥ ይኖሩና፣ እረ ኢትዮጵያ ውስጥም እንዲኖሩ አይሻቸውም። በትግራይ ሕዝብ ገንዘብ በነጭ ሀገር ይዘንጡ ይቀናጡ እንጂ። ይህ መኪና በአንድ የድሮን ፈንጂ ተመቶ 150 ታጋዮች የሞቱበት መኪና ነው የሚለውን ጽሑፍ አንብቤ እንደገና መኪናውን ሳየው ስለ እውነት እምባዬ መጣ። ተሳቢውን እንዲያ ጥቅጥቅ ብለው የሞሉት ወጣቶች አሁን በሕይወት የሉም። የሌለ ታሪክ እየነገሩ ነጻ ትወጣለህ ያሉትና ለጦርነት በግድም በውድም ያስገቡት ወጣት በሙሉ ነበር ሆኗል። ልክ እንደ ተሳቢው ተቃጥለው ዶግ አመድ ሆነዋል። ለመቃብር እንዳይሆኑ ሆነው ከስለዋል። ጸሐፊው እንዳለው ሁሉም የድሆች ልጆች እንደሆኑ ጥርጥር የለውም። ይህ ፈጣሪ ለጉድ ያሳየኝ ሆነ እንጂ ጦርነት ሽተው በመጡበት መንገድ ሁሉ ስጋቸው አመድ የሆኑ ስንቶች ናቸው። እናት አባቱ ቀብሮ እርሙን ያላወጣለት ስንቱ ነው። ታዲያ ይህች መከረኛ ትግራይ አሁንም ልጆቿን እንዲህ በከንቱ እያጣች እንዲህ በየሜዳው እየቀበረች ልትኖር ነው? ስለ እውነት ይበቃል። ጦርነትና እልቂት እጣ ፋንታችን ሆኖ ይቀጥላል ማለት ነው። አንዱን የጦርነት ፋይል የዘጋን ሲመስለን ደግሞ ሌላው እየመጣ መርዶ የማያጣ ሕዝብ፣ የመሳሪያ ድምፅ የማይጠፋው ሀገር ሊያደርገን ነው። እረ ይበቃል። የትግራይ እናቶች ትዝ አሉኝ። እነርሱ ተርበው አጥግበው፣ እነርሱ ሳይማሩ አስተምረው፣ እነርሱ ሳይለብሱ አልብሰው ያሳደጉት ልጃቸውን ያጡት እናቶች፣ አደገልኝ ደረሰልኝ እያሉ በስስት የሚያዩት ልጃቸውን ያጡት እናቶች፣ ከወጣበት ይመለሳል ብለው በር በር እያዩ የማይመጣውን ልጃቸውን የሚጠብቁ እናቶች፣ ሟች ልጃቸው ሲማርበት ከነበረው ክፍል ውስጥ ተፈናቅለው የተቀመጡት እናቶች፣ በሐዘን እሳት የተጠበሱ እናቶች፣ የኢትዮጵያ እናቶች ትዝ አሉኝ። ተንበርክከው ሰላም ይሻላል፣ ተዉ፣ ጦርነት አይበጅም፣ ችግሮችን በንግግር ፍቱ ሲሉ የለመኑት እናቶች።
ስለ እናታችን ስንል እንነጋገር። ና አብይ፣ ና ደጉ፣ ና ለማ፣ ኑ ሁላችንም መሪዎች ኑ ቁጭ ብለን እናቶቻችን እንዳያለቅሱብን እናድርግ ብላችሁ ተሰብስባችሁ ሰላም ልታመጡልን ይገባችኋል። እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ፣ አንድ ሁኑልንና ልጆቻችን፣ ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱልን።
ተጎንብሰው ጉልበታቸውን እየደበደቡ፣ በጉልበታቸው እየዳሁ፣ መሬቱን እየቧጠጡ ፈጣሪያቸውን የተማጸኑ እናቶች። ስለ ሰላም ዱዓ ያደረጉ፣ ስለት የገቡ የኢትዮጵያ እናቶች ትዝ አሉኝ። ቆይ ግን እስከ መቼ? እነሱ እንደሆኑ ልጆቻቸውን አሜሪካ፣ አውሮፓ ልከዋል። በትግራይ ወርቅ ሳፋይር ይሸጣሉ። አዲስ አበባ ቤት ይሸጣሉ፣ ቤት ይገዛሉ። ዱባይ ላይ ቤት ይገዛሉ፣ ቤት ይሸጣሉ። ያማራቸውን ይበላሉ፣ ይጠጣሉ፣ በውስኪ ይታጠባሉ። ምስኪን የትግራይ ወጣቶች እንዲህ በየበረሃው ተቃጥለው ይሞታሉ። ያውም እኮ ለሀገር ሉዓላዊነት፣ ለዳር ድንበር፣ ለህልውና አይደለም፣ የጌቶችን ስልጣን ለማስጠበቅ እንጂ። የትግራይ የወርቅ ጀነራሎች ለወርቅ ጥቅማቸው ሲሉ ነፍጥ ያስታጠቁትን የትግራይ ወጣት ከወርቁ ሳያቀምሱት ጉድጓድ እያስጠበቁ ወደ ግጭት ከተቱት እንጂ። በጨካኞቹ ህወሓቶች ከትምህርት ገበታቸው ላይ ታፍነው ትጥቅ እንዲይዙና ወታደራዊ ስልጠና እንዲወስዱ ተገደው የጥይት ማብረጃ ሆነው አረፉ እንጂ። እና እስከ መቼ? የዚህን ጥያቄ መልስ በትክክል አላውቀውም። ግን አንድ ነገር እላለሁ። እንደ ሰው ይህንን ማሰብ ትክክል ባይሆንም ወገኔን የትግራይን ህዝብ፣ ሀገሬን ኢትዮጵያን ስለምወድ አንድ ነገር እመኛለሁ። መቼም በድሮን ተመቶ የተቃጠለው የህወሓት መሪዎች ያሉበት መኪና ቢሆን እነዚህ ወጣቶች በእንዲህ አይነት አሳዛኝ መንገድ አያልቁም ነበር። ከዚያ ሞት ስደት የተረፉት ደግሞ ዛሬም ድረስ ለጦርነት ተሰለፉ እየተባሉ የወጣትነት ጊዜያቸው ባልባከነ ነበር። የትግራይ እናቶች እንዲህ ሲያለቅሱ አይኖሩም ነበር። የኢትዮጵያ እናቶች ልጆቻቸውን ለጦርነት እየላኩ ዘመናትን አይቆጥሩም ነበር። የትግራይ ወጣት ከህወሓት ሽሽት በህገ ወጥ ስደት እንደተጠመደ አሳ በታንኳ እየቀዘፈ የቀይ ባህር ሰለባ ባልሆነ ነበር። የትግራይ እናት የአንገት ወርቋን ሽጣ ከህወሓት ወታደራዊ ምልመላ እንድታመልጥላት ባህር ለማሻገር የላከቻት ለጋ ወጣት ትግራዋይት በደላላ እየተደፈረች የነገ ተስፋዋ ባልጨለመ ነበር። በድሮን የተቃጠለው የህወሓት መሪዎች ያሉበት ጽሕፈት ቤት ቢሆን የውጭ ጠላትን ተሸክሞ ኢትዮጵያ ለማስገባት የሚሰራ ባንዳ አይኖርም ነበር። ጽምዶ በሚባል መርህ አልባ ግንኙነት ሴቶችን አስገድዶ ከደፈረው፣ ትግራይ ላይ የበቀል ጥም ካለበት ሻዕቢያ ጋር ተሻርከው በትግራይ ህዝብ ቁስል ላይ እንጨት የሚሰድ አረመኔ አይኖርም ነበር። ለግብጽ የሚያሸረግድ፣ ከኤርትራ ጋር ለኢትዮጵያ መፍረስ የሚያሴር፣ ሱዳን ሄዶ ለጦርነት የሚሰለጥን ሰላቶ አይኖርም ነበር። የአፍሪካ ቀንድ እንዲህ ያለ የስጋት ቀጠና አይሆንም ነበር። ለዚህ ሲባል ታዲያ የእነዚህን ጨካኞች ሞት መመኘት ለአንድ ጤነኛ ፍጡር ከሰብአዊነት የወጣ ነገር ቢመስልም እንኳ ለጊዜው ግን ሌላ ምርጫ የለም። ሀገርን፣ ክልልን፣ ህዝብን ሰላም ያሳጡ፣ ህይወትን፣ አካልን፣ ንብረትን የነጠቁ ወመኔዎች እንዲጠፉ መመኘት መቼም በምንም ሂሳብ ቢሰራ፣ በየትኛው መለኪያ ቢመዘን ክፋት አይሆንም። ምክንያቱም ትግራይ ከእነዚህ ሰዎች ትበልጣለች። ኢትዮጵያ ከእነዚህ አጼዎች ታይላለች። የትግራይ እናቶች ከእነዚህ ዘራፊዎች ይበልጣሉ። የኢትዮጵያ ህዝብ ከእነዚህ አረመኔዎች ጋር አይወዳደርም። የትግራይ ወጣት ከሸባዎቹ የበለጠ በቅንነት ሀገሩን የሚያገለግልበት ብዙ ዕድሜና ትልቅ አቅም አለው። የአፍሪካ ቀንድ ከእነዚህ ነጋዴዎች በላይ ነች እና እመኛለሁ እነዚህ አጼዎች፣ ወመኔዎች፣ ሰው በላዎች ተወግደው ትግራይና ኢትዮጵያ ሰላም እንዲሆኑ፣ የትግራይና የኢትዮጵያ እናቶች ሀዘን እንዲበቃ፣ ነጭ ልብሶቻቸውን ለብሰው እስክስ እንዲሉ፣ የተጎሳቆለ የፊት ገጽታ እንዳናይ፣ የትግራይ እናቶች ጸሎት ተሰምቶ የተበደሉት እንዲካሱ፣ ወጣቶች ለትምህርትና ለስራ ዕድል እንጂ ለጦርነት እንዳይመለመሉ፣ ትግራይ ሰላም እንድትሆን እመኛለሁ።
የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። አይቶታል፣ ትርፍ የለውም። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለም። ከቻልን ማልማት ነው የምንፈልገው። ትግራይ ያሉ ኃይሎችም ለትግራይ ህዝብም ለኢትዮጵያ ህዝብ መታወቅ ያለበት ጦርነት አያስፈልግም።
በሰላምና በውይይት ጉዳያችን መፍታት ይቻላል።
አዎ፣ ሀሳብና ጠረጴዛ፣ ሰላምና ውይይት እንዲቀድም፣ ሀገራችን ሰላም እንድትሆን እመኛለሁ። ዓለም ኢትዮጵያ ሲል እድገትን እንጂ ጦርነትን አስከትሎ እንዳያወራ እመኛለሁ። ሚዲያዎቻችን የልማት የእድገት እንጂ የጦር ዘጋቢ እንዳይሆኑ፣ ሕዝብ ከሚያማርርበት የተቃውሞ ሰልፍ ተላቆ የሚያመሰግንበት መድረክ እንዲፈጠር፣ የእምነት አባቶች ከማውገዝና ከማሸማገል ወጥተው ስለ ሀገራቸው ሰላም እያመሰገኑ እንዲጸልዩ፣ የትግራይ ሕዝብ ከሌላው የኢትዮጵያ ሕዝብ ጋር ያለውና የነበረው ዘመናት የተሻገረ ወገናዊነት እንዲጸና፣ ሕዝብ ፊቱን ከውጊያ መልሶ ስራ ላይ፣ እድገት ላይ፣ ትልቅነት ላይ እንዲያተኩር፣ በጥቅሉ የአፍሪካ ቀንድ የተረጋጋ እንዲሆን እመኛለሁ። የተመኘነው ይሁን። አሜን። ስለ እውነት ይበቃል።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።